ጀንበር። ደራሲ ዘውጋ አባተ፣ አዘጋጅ ፍቅሩ ካሳ፣ ረዳት አዘጋጅ ማስረሻ ገብረ ማርያም፣ Production manager ቴዎድሮስ ፍቅሬ፣ ድምፅ ግብአትና editing በእምነት ዘላለም። ጀንበር ከባለፈው ሳምንት።
እኔ የምልሽ ዙፋን፣ እዚህ ሪዞርት መናፈሻ ውስጥ ስንበላ ስንጠጣ ያየን መቼም የደላን ይመስለዋል አይደል እንዴ ዙፋን? ወዷ ባለቤቴ።
ነይ እስኪ ውስኪ ጨምሪልኝ። ማነሽ?
ወይኔ ሲሳይ፣ ተበላን ተበላን ተበላን።
ተረጋጋ ሲሳይ፣ ምን ሆናል አንተ? ቆይ እንዴ እስኪ አሁን ምን ሆንን?
ፍርሃት ፍርሃት እያለኝ ነው። አንዱ ዓለም ኢየሱስ ቀላል ስጋት አድርገሽ ጉዳችንን በተገኘበት ቢዘገዝገው ምን ይውጠናል? ኧረ ተይ በእናትሽ ዙፋን፣ አላስፈላጊ ጣጣ ውስጥ እኮ ነው የገባነው።
አይ እንግዲህ አትንዘባዘብ። ስልጣን ነው አላስፈላጊ ጣጣ። እስኪ ንገረኝ፣ ከላይ ሆነ ያላየኸውን ዓለም ምን ይመቻል? ዝም ብሎ እንዳሻው መብላት መጠጣት ሙሉ ሰው ያደርግ መስሎሃል? ቆይ ግድ የለም፣ አናቱ ላይ ስትፈናጠጥ የስልጣን ጣዕሙ ሲዘልቅህ የሹመት ስሙ ሲሞቅህ ያኔ በደንብ ይገባል።
አድማጭ ተመልካቾቻችን፣ የምንገኘው በውቧ ጉቶ ሜዳ ከተማ፣ ጉዳያችን ጀንበር። ዛሬ ይችን ውበት በአራቱም ማዕዘን ሞገስ ያጎናጽፋትን ከተማ ትካዜ ተጫጭኗታል። ከጣርማ በር ዳገት አንስቶ መላው ይፋትን ያዳረሰው ጉምና ጭጋግ ይህ አልበቃ ብሎት የመንዝ አቀበቶችን አልብሶ የአስቴ ጎማ ሰንሰለታማ ተራሮች ሳይመክቱት የጉቶ ሜዳን ጀንበር አፍኗታል። እዚህ የምንገኝበት ጉቶ ሜዳ ጤና ጣቢያ ከጀርባዬ የምታዩዋቸውን የጀንበር መንቃት፣ የጮራዋን መፈንተው ተስፋ ያደረጉ፣ እስትንፋሷ ዳግም እንዲለመልም በልባቸው ምልሃ የገቡ ብርቱ ወገኖች ናቸው። እሺ ጋሽ ገብሬ፣ አሁን ጀንበር እንዴት ናት?
ምኑን አወቅ ነው? ለእግዜር ሰጥቻለሁ የጀንበርን ነገር። ወሰድ መለስ እያረጋት ተቸገርን። እኔ ልጅ ምን አለው?
ገዳዮቹም አንዱ ተገደለ፣ አንዱ ተያዘ ተብሏል። ሰምተሃል አይደል?
እንዴ እንዴት ገደላት እንዴ? እኮ እንዴት ነው የእናንተ ወሬ እንዴ? ወደቀት ይሉ ተሰበረ፣ ታመመት ይባል ተእበረ ነው እንዴ? አይ አሁን ጉድ ሰራሽኝ። ይኸውልሽ በሆድ አምቄው እንዳልኖር ስጋቴን ልታስወሪ ፈልገሽ ነው ለካ እንጅሪት።
አዎ ልክ ነህ። መምጣቴ ለምን ስጋት እንደሆነብህ ማወቅ እፈልጋለሁ።
እሺ ባልልሽኝማ ሌላ ነገር ብትሰሪ እኛም ያው እየመጣን ብንጠይቅሽ ነበር ምሻል። እንደው አሁንም ተሆነልሽ ሂጂ ሌላ ሀገር። እውነቴን ነው።
እሺ አሁን ምን አድርግ ነው የምትሉት? እሺ ጀንበርንም ለመግደል ሞከራችሁ አይደል?
ስነ ስርዓት ካሳዬ። እሱን ካነሳ ወደ ጉዳያችን መግባት እንችላለን።
ወደ የቱ ጉዳይ?
ጀንበርን ለመግደል ሞከረ የተባለው ሰው ተይዞ ታስሯል።
ጥሩ ነዋ ታዲያ።
በጣም። ዛሬ ማታ አንተ ወደ ታሰርክበት ክፍል ያዘዋውሩታሉ።
እና ምን አገባኝ፣ ያዛውሩት።
ታስወግደዋለህ።
እኔ ስለ ጀንበር መወያየት አለብን ያልኩት ስለ ሕክምናው ሳይሆን ባለችበት ጠላቶቿ ጥቃት እንዳያደርሱባት ጥበቃ ሊጠናከር ይገባል ነው። ለወረዳው መስተዳደር ይህን ኃላፊነት እንዲወስድ ደብዳቤ ቢጻፍ ጥሩ ነው።
ይሄ የአስተዳደር ጉዳይ ስለሆነ ማለፊያ ጻፊና ባይሆን ነው ይፈርምበታል።
እኔ የአስተዳደር ጉዳይ ኃላፊ ከሆንኩ አንተ ለምን ትፈርምበታለህ?
ጀንበር ጭላንጭል።
ኧረ ባካችሁ፣ ኧረ በወንድ ልጅ አምላክ፣ ኧረ ወይኔ።
አፍህን ዝጋ ብያለሁ አንተ አረመኔ።
ማ እኔ ያለማወቅ። ኧረ እሺ ውሃ እንኳን ስጡኝ። ይኸው እዚች ምላሴ ላይ ጠብ ብቻ። በመቤቴ በመቤቴ ለበላሰብ ባልጨከነችው በማርያም።
አያችሁ ጓዶች እንዴት ያለ ጮሌ እንደገጠመን። እንግዲህ ምን ብዬ ጨክናለሁ? ውሃ ስጠው፣ አንተ አንድ ጉጫ ጠጣው። አስኮናኝ።
እሺ እንዳላችሁ እንዳላችሁ አትኮነኑ፣ ስጡኝ። ምግብም እኮ ስንት ቀኔ። ኧረ በእናትህ ወንድሜ ስለ ወንድ ልጅ አምላክ።
ዝም በል ብዬሃለሁ። ኋላ አንጣ ውሃውን ጓዴ። በልያዝ ሁለት ጉንጭ ብቻ። አፍህ ተረጠበ ይበቃሃል። ለይሁም ልፍለፋዋን አልቻልነው እንኳን ጉልበት አግኝታ ምላስህ።
እሰይ እሰይ፣ አንዴ አንዴ አንድ ጉንጭ አንድ ጉንጭ በእናትህ።
ዝም በል ብያለሁ አንተ ልጋጋም።
አውጣ ይልቅ እውነቱን።
ምን ላውጣልሽ? በማላውቀው ገብቼ ምን ላውጣ?
ስምህን አታውቀው?
ስሜ ይቅርባችሁ። ቀስቶ በሉኝ ዝም ብላችሁ። አዎ ቀስቶ።
እኔ ለምን ተስምህ ምን አለኝ? ብቻ ተናገር፣ ተየት የመጣህ ነፍሰ ገዳይ ነህ?
ከአዲስ አበባ የሸገር ልጅ ነኝ። እርድናዬን ትቼ ተልከስከስ ሲለኝ አምላክ እዚህ ጉድ ላይ ጣለኝ።
እንዴት ነው እርድና ማለት? አራጅ ነኝ ነው? ያኮራሃል ማለት ነው ሰው ማረድህ?
ኧረ እንዴ የአዲስ አበባ አራዳ ነኝ ለማለት እኮ። ኧረ እባካችሁ ተውኝ፣ አስኮንናችኋለሁ። አልንገላታባችሁ በእናታችሁ፣ ጭንቅ አልችልም።
ታባክንስ
እናቴ ድረሽልኝ። አረ የአራዳ ልጅ።
ኦሆ ጓዶች እንረዳው መሰል ይሄን ሰውዬ።
አረ እንዴት! አረ እንዴ! አረ ተው በእናታችሁ። ምን ነው እንዴ ማረድ እርድና ነው እንዴ? ቆይ
ምን አባክንስ እና ትንዘባዘብብኛለህ? ተናገር ብዬሃለሁ። ኋላ ምን ብለው ላኩ? ቆይ ታዋለህ ይሄን ሀገር?
አዎ ወታደር የነበርኩ ጊዜ አንድ ወር ተቀምጬበታለሁ። የጉቶ ሜዳ ህዝብ ምርጥ ህዝብ ነው። እውነቴን ነው። ሸሽተን ግልብጥ ብለን ስንመጣ አብልቶ አጠጥቶ አክርሞናል።
ወታደር ነበርካ?
አዎ ቆየው፣ አምልጬ ቤቴ ገባሁ።
ማን ነው ይሄ ላከ?
ባውቅ ደብቅሃለሁ የኔ ወንድም፣ አላውቃቸውም።
ተባክንስና ገና ምን አየህና ተናገር ብዬሃለሁ። ኋላ ማን የላከህ?
እውነቴን ነው አላውቃቸውም። አዲስ አበባ ያለ ስራ ተቀምጬ ጫቴን ሳመነዥግ የተዋወቅኳቸው ጀለሶቼ ማለት ጓደኞቼ ናቸው።
ምን
ስራ አለ ብለው ከሁለት ልጆች ጋር አገናኙኝ።
እጅ
በቃ አካባቢውን እንደማውቀው friend ኦቼ
እንዳላፈነዳህ አንተ ግፍንት ነግሬሃለሁ። ኋላ
ማለቴ ጓደኞቼ ጉቶ ሜዳን እንደማውቀው ስለሚያውቁ ለልጆቹ ነግሯቸው በቃ መንገዱን ስለምታውቀው ሰዎች ይዘህልን ሂድ አሉኝ። የከዳው ወታደር ስራ ያጣው ሹፌር ስራ ሳገኝ እምቢ ልበል? ፍረደኝ እስኪ ራስህ brother።
ዘር ይንሳ ደግሞ brother ይለኛል እንዴ? እና ምን ስትል እንደ ወንዶች ክላሽ ይዘህ አገኘው?
ያው ወታደር ነኝ ብያለሁ፣ ራሴን ለመከላከል ነው
እኮ። አውቀሃላ ለነፍስ ግድያ እንዳመጣሃቸው አረመኔዎችህን
ሳይሆን እሺ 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 እሺ፣ አልነገሩኝም እኮ እመቤቴን ራስ ኮነናችኋለሁ ባካችሁ።
ለመሆኑ ታውቃታለህ ጀንበርን? ምን ትትል ለሞቷ ተግተህ ሰራህ?
አላውቃትም። እንዴት አውቃታለሁ? ወይኔ አምላኬ ምን ይሻለኛል ዘንድሮ።
ገና ምን አየህና ዛሬ ጥፍርህን መንቀል እንጨርሳለን። ተያ ቆዳህን እንገፋለን።
አረ ምን ነው ወንድሜ፣ ምን አረኳችሁ? ድህነት እኮ ነው የማላውቀው ጣጣ ውስጥ ያስገባኝ። እኔ ሰዎቹን ለማጓጓዝ ብቻ ነው የተነጋገርኩት። እውነቴን ነው። ዝርዝሩ አልገባኝም ነበር።
ቆይ ትይዝህ ስልክ እያወራህ ነበር። ተማን ጋር ነው?
እንትን እኔ አላውቃትም። ገዳዮቹን ካሰማሩት ወገን መሰለችኝ።
ወዲህ በሉ እስቲ ጓዶች፣ ቁጥሩን እናገኘው የለ ትደውልና እናነጋግራታለን።
ወዲያውን ያጠፋሁት እመቤቴን። ኡፍ ወይኔ እናቴ።
አርፈህ እናትህን እንጀራ እንዳትበላ እንግዲህ ምን ይዋጥህ?
አይ እናት እንጀራ እናቴ የምታበላኝ ቢኖራት እኔ የምውልበት ስራ እንኳን ቢኖረኝ በዚህ ክረምት ነፍሴን ሸጬ እዚህ እመጣለሁ። ታውቆ የለም መንገዱ።
በድህነት ማሳበብህ ነው። ድሃማ እኛስ ድሃ አልነበር? ሐቃችንን ይዘን ለፍትህ የምንዋትት ምን አለን? መናጢ ድሆች አዶለን? ማተባተህ እውነት ጠልተህ ለገባህበት ክፋት ድህነትን ሰበብ አደረግከው። ቀላማጅ ወሽካታ። ለያውስ ምን ትሰራ ነበር የአዲስ አበባ?
ምንም።
እንዴት ምንም? ምን ትበላለህ? ለጫቱስ ቢሆን ገንዘብ ያስፈልግህ የለም እንዴ?
ከእህቶቼ እየቀፈልኩ ኑሮ እንዳሻሩ ካረረባት የድሃ እናቴ አፍ እየነጠኩ እውነቴን ነው ምርር ብሎኝ ያገኘሁትን ልሰራ ስል ይሄ እድል ከች አለ።
እንዲሁ እንዴት ያለች እኮ ነው እናንተ። አሁን ፍሬ ነገሩን አትናገርም ወይ? ማን ነው የላክህ?
የታውቃችኋለሁ። ውሰደናል ወሰድኳቸው። ሚሽናቸውን ሲጨርሱ እንድመልሳቸው ጠብቀን ካሉኝ ቦታ ስጠብቅ እየተሯሯጡ መጥተው ገቡ። ግን በየት በኩል እናምልጥ? መንገዱ ጭቃ። ተኩሰው አንዱን እዚያው ገደሉት። የእሱን ክላሽ ይዤ ከሌላው ወጥተን በየፊናችን ሸሸን። እሱ የት እንዳደረ አላውቅም። እኔን ደግሞ እናንተ ይዟችሁ ይኸው መከራዬን አያለሁ። ምን አድርግ ትሉኛላችሁ? ኧረ ልቀቁኝ በእናታችሁ።
አንሳለት ጥፍሩን ንቀለው ብያለሁ።
ኧረ በእናታችሁ በማርያም በማርያም።
ጠጪ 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 እስኪ ወይዘሮ ዝፋን አይ ይሄን ብርድ ካለ ውስኪ አንወጣውም። ጠጪ የኔ እናት ጠጪ።
ጠጣለሁ እኔ ጋባዥ ጣሰው ጠጣ እስኪ አንተ።
አይ የደግ ሰው ሚስት አይደለሽ እንዴ? ያባ መስጠት ሲሳይ ከጋበዘ መመለሻ የለውም ታውቂያለሽ። ቢሆንም ዛሬ እኔ ነኝ ጋባዥ፣ እኔ ነኝ ጋባዥሽ። የሲሳይ ሚስት ማለት ለእኔ ትልቅ እንግዳዬ ነሽ። ትልቅ።
እንዴት ነው ግን የሲሳይ ሚስትነቴን ብቻ ነው እንዴ የምታውቀው?
ማ እንዴት? ለምን? የባላባት የንጉሥ ሹም ልጅነትሽ ዙፋን እንዴ! የራስ ክፈተው ልጅ እንዴት በሲሳይ ሚስትነት ብቻ? ተይ እንጂ ተይ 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 ተይ። እንዴት እንዴት ባክሽ! ራስ ክፈተው ለድፍን ሰሜን ሸዋ ኩራት እኮ ናቸው። አንቺ አርበኛ፣ በዚያ ላይ ደግሞ ተድል መልስ ምን ያልሆኑት አለ? ሚኒስትር፣ የግቢ ሹም፣ የጠቅላይ ፍርድ ቤት ዳኛ። ኧረ እንዴት እንዴት ባክሽ! ኧረ ተይ አታስለፍልፊኝ። አባትሽም አባት ናቸው። እውነቴን ነው ልሙትልሽ ዙፋን።
ኧረ በደንብ ታውቃለህ እባክህ።
እንዴ
እሺ ሌላ ስለኔ የምትነግረኝ ነገር አለ?
ታዲያስ ሀብታም ነጋዴ ነሽ። እውነቴን ነው እውነቴን ነው። ለሀገር ብላችሁ እንጂ ለሀገር የተረፈ ሀብት እያላችሁ ሲሳይ እዚች ትንሽ ወረዳ ከተማ ውስጥ አይደለም ለስራ ለጉብኝት እንዲመጣ እንኳን ክብራችሁ አይፈቅድም። ጥሩ ሰዎች ስለሆናችሁ እኮ ነው። በእውነት ሙች
አገር ከሀብትም ከሹመትም በላይ ነሽ ጣሰው። ገና ብዙ እንዋደቅላታለን።
ልክ ነው ልክ ነው። ያው እሱማ መቼም ነገሩን አልኩ እንጂ።
እኔም ነገሩን ነው የምልህ። እንዴት ነው ግን ኑሮ፣ ስራ? አንተም እኮ የሀብቱን መንገድ እየተያዝከው ነው አይደል እንዴ?
ማ እኔ? አይ ያው ቢሆንልኝማ በማን እድሌ።
እንዴት ጎበዝ የእህል ነጋዴ ነህ። በዚህ ላይ የጉሚያፍ አክሲዮን ድርሻ ቀላል አይመስለኝም አይደል እንዴ?
አረ እንደው ተይኝ ባክሽ ዙፋን። ጉሚያፍን እርሻት እና አጽቁ እና አጥላው በመንገዳችን እየተደነቀሩ መቼ አሰርተውን ብለሽ።
እንዴት?
አረ በቃ ገሸሽ እያደረጉኝ አይደለም እንዴ? የይስሙላ ስራ አስኪያጅ አድርገው ወረቀት ላይ ከመፈረም ውጭ ምን ስልጣን አስቀሩልኝ? ይኸው ይዘው ይቦጠቡጡታል።
አይ ቡጥቦጣውን እንኳን ትበልጣቸዋለህ ጣሰው።
ማ እኔ ጣሰው እንዴት እንደዚህ ያልሽ ባክሽ? ተይ እንጂ ዙፋን፣ ያለ ስሜ ስም አትስጪኝ።
ግድ የለም ተወሱ። በነገራችን ላይ አክሲዮኑ ላይ እንዳለሁበት ታውቃለህ?
ማን አንቺ? ጭራሽ ስምሽ የሌለበትን? ረረረ ተይ እንጂ ዙፋን፣ እንዲህም ስልሽ እኮ አክሲዮኑን still እየመራሁት ነው። ዙፋን የምትባል የለችም። እሺ እና
በስሜ አይደለም የወንድሜ ልጅ አስገብቼዋለሁ። ጥሩ ድርሻ አለው።
ማን የሚባል እንዴ? እንዴ እንዴ እንዴ! ይሄ በቅርቡ አንድ ማዕት አክሲዮን ገዝቶ ያስደነገጠን።
ተው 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 ተው፣ አትጩህ። አይ እኔ የሚጮህ ሰው አልወድም።
ይቅርታ፣ እሱ ነው ግን።
አትጩህ አልኩህ እኮ ጣሰው። እሱን ተወውና እስኪ አሁን ስለ ወንጀሎች እናውራ።
የምን ወንጀል? እንዴት እንዴት ነው ነገሩ? ለክስ ነው እንዴ ጠራሽኝ?
ግድ የለም ብቻ ታውቀዋለህ። በነፍስ ማጥፋትም በመንግስት ንብረት ዘረፋም በህገወጥ የሰው ዝውውርም መንግስት ያደራጃቸው ወጣቶች ሀብት ለግል በመዋልም ብቻ ብዙ ብዙ ነገር አድርገሃል።
እሱንማ መስሏቸው አስረውኛል ነበር እንዴ? በአንዱም አልተገኘሁም። ለዛ እኮ ነው በነፃ የተለቀቅሁት።
እኛ ነን ያስለቀቅነው።
እናንተ እነማን ናችሁ? ተይ እንጂ ዙፋን፣ ተይ እንጂ። እኔ ስራዬ ነው ያወጣኝ።
ስራ ነው ያወጣ? አይ አንተ ቀልደኛ ነህ። Okay፣ ስራ እንዳላወጣ ለማረጋገጥ ትፈልጋለህ?
ማለት ተይ እንጂ ምን ነካሽ አንቺ እንዴ?
ነገ እስር ቤት አስገብተው ያደፋፈንልህን መረጃ አውጥተው የስራህን እንድታገኝ ማድረግ ይቻላል።
እንዴ እንዴት? ምንድን ነው ቆይ ይሄ ነገር እንዴ?
ምንም አይደል ጣሰው።
እና
ብቻ ስራ ከምንም እንደማያወጣ አንተም እኛም እናውቃለን። እሱን ተወውና ይልቅ ንግዱን በርታ፣ እኛ እንረዳሃለን።
ኧረ በእናትሽ ዙፋን፣ ንግድ ንግድ የምትዩ አንዲት መጋዘን ሰርቼ እህል ማገላብጣትን ነው? በአንቺ ደረጃ አሁን ይሄ ንግድ ይባላል? በእናትሽ
አስፋፋዋ፣ እንረዳሃለን። ሲሳይም አሁን በከንቲባነቱ ከጎን ይሆናል። እኔም በገንዘብ እረዳሃለሁ።
አይ አይ ዙፋን፣ ሲሳይ መቼ ወደኛል ብለሽ ነው? ምን እንዳደረግኩት እንጃ ብቻ ገና ሲያየኝ ቁጣው ይቀድመዋል።
ዝም በል እባክህ። ጓደኛ አይደላችሁ እንዴ? የማላውቅ መሰለ?
ጓደኛ ማማቾችማ ነበርን። ብቻ ከቅርብ ጊዜ ወዲህ ገሸሽ እያደረገኝ ነው ዙፋን እንጂ እኔ እንኳን ለሱ ክፉን የማልመኝ ጥቃቱ የሚያመኝ ወንድሙ ነበርኩ።
አሁንም ወንድሙ ነህ።
አይ
እኔም እህትህ ነኝ። እውነቴን ነው። መጋዘኖች እሰራልህና የጉማፍን ፍራፍሬና አትክልቶች ዋና አከፋፋይ ሆነ በጋራ እንሰራለን።
አረ እውነትሽን ነው ዙፋን፣ ከእኛ ጋር ወርደሽ ትሰሪያለሽ።
እንዴ ቢዝነስ እኮ አይናቅም ጣሰው።
አሃ።
በዚህ ላይ አንተ ራስህ ብትጠቀም ለእኔም ይበቃኛል። እውነቴን ነው። እድሜን ሁሉ ሰው ይዤ እየተነሳው ነው እዚህ የደረስኩት።
አይ የትልቅ ሰው ልጅ ነሻ። እውነቴን ነው። የትልቅ ሰው ልጅ ትልቅ ነው። ብሩክ ሁኚ። በእውነት እኔም በአቅሜ ሰው መርዳት ደስ ያሰኘኛል። እውነቴን ነው የምልሽ።
በቃ እንረዳዳለን እያልኩ ነው። በተለይ በመንገዳችን የቆሙ ሰዎችም ሆኑ የተጋረጠብንን አደጋ በጊዜ ማጥፋት አለብን።
ምን አደጋ መጣ ዙፋን? እናጥፋው እንጂ።
ጀንበር ተመልሳ ከንቲባ እንዳትሆን መስራት አለብን ጣሰው።
አሃ፣ እና ታዲያ እናስወግዳታለና። ምን አባቷንስና።
ቆይ ወደ እሷ ከመሄዳችን በፊት ሊገሏት ከሞከሩት አንዱ ተይዞ እስር ቤት ነው።
እሱን እንኳን ሰምቻለሁ። ግድ የለም።
ወሬ ሳይበዛ ይወገድ። በዚህ እርዳን።
ኧረ እንዴ ይሄማ ቀላል እኮ ነው ዙፋን። እንዴ ችግር የለውም አታስቢ፣ ይወገዳል።
እንዴ ለምን ብለህ አትጠይቅም ማለት ነው?
ምን አጠያየቀኝ ዙፋን? አንቺ እህቴ የአይኑ ቀለም ያላማረሽን ሰው እንኳን ቢሆን አጥፋው ካልሽኝ ማጥፋት ነው ስራዬ።
አመሰግናለሁ። ያልተያዘ ደግሞ አንድ አለ። እዚሁ አካባቢ ራሱን ደብቆ ነው የሚሆነው። አስፈልገ በተገኘበት ሳይዘባርቅ ይወገድ ጣሰው። እነዚህ ሰዎች በፍጹም ጊዜ አግኝተው የባጥ የቆጡን እንዲዘባርቁ አንፈቅድላቸው።
ኧረ ዝም በይው እንዴ! ደግሞ በገዛ ሀገሬ ተደብቆ የታባቱ ሊያመልጠኝ ብለሽ ነው? ሁሉ ወገናችን ነው። ማንቁርቱን አንቀው ይጨርሱታል። አታስቢ። የታሰረውንም አሉን እስር ቤት ሰዎች ያሰናብቱታል። ብቻ ገንዘብ።
አታስብ ስለሱ። ጠቀም ያለ ገንዘብ በ account ነገውኑ ይገባልሃል። ይሄ ነገር ወሬ ብቻ ሆኖ እንዳይቀር አደራህን። Do it no time, okay?
Time, time, time። እውነትሽን ነው፣ እውነትሽን ነው። ለሁሉም ጊዜ አለው። ነይ ጨምሪ፣ ነይ ጨምሪልን፣ ነይማ።
እኔ እንኳን ጊዜ አትስጠው ለማለት ነበር።
አልሰጠውም ስልሽ ምን ነው ዙፋኔ? No time gift። Double አርጊው፣ double አርጊው። ለእሷም አዎ፣ አዎ፣ አዎ። Cheers።
አፍክን አትክፈት።
ሰውዬ እግርን ሰብረኸዋል።
እኔንም ጥርሴን አወለክ አይደል? ምን አባክ።
እሺ ምን ፈልገህ ነው? ልቀቀኝና እናውራ።
ስማ፣ አንድ ድምፅ ታወጣና ጨርሳለሁ።
እሺ።
ትጮኻለህ።
አልጮህም አልኩህ አይደል እንዴ? በቃ እንዴ ምንድን ነው? ቆይ ሰባብሬ ጣልከኝ። እንተዋወቃለን?
የት ታቀኛለህ ደግሞ ነፍሰ ገዳይ።
ሰውዬ ስነ ስርዓት። ቆይ ልትገለኝ ነበር። ምንድን ነው ፍላጎት?
ነበር እሱማ ቀጣሪዎችህ መልሰው ሞት ይፈርዱብሃል። ይህን አታውቅም?
ማን ነው ሊያስገድለኝ የፈለገው? እስኪ ንገረኝ።
ታውቃለህ የቀጠረህን? የገረመው ሰዎች ሞትህን ይፈልጋሉ። እኔ ደግሞ ያገቱብኝን ልጄን እንዲለቁልኝ ያዘዙኝም ማድረግ አለብኝ። አይመስልህም?
እና የኛው ሰዎች ናቸው ግደል ያሉ? እውነትህን ነው?
እና እኔ ታውቃለሁ።
ወይኔ ማኛው ገዳይ ቀጠሩብኝ እነዚህ ማፊያዎች። ምን አድርጊያቸው?
ጀንበርን መች ገደልካት አንተ አረመኔ? መጨረሻዋን ባይታወቅ ለጊዜው ተረፈችብህ እንደ እግዚአብሔር ፍቃድ። አንተም ተያዝክ። እንግዲህ መረጃ ልታወጣባቸው አይደል እንዴ? ከዛ በፊት ሞትህን ፈለጓ። ከአረመኔዎች ምን ትጠብቃለህ?
እና ልትገድለኝ ነው? እነዚህን ከሃዲዎች ሳልበቀላቸው ልታሰናብተኝ? ተው ወንድሜ።
አየህ፣ እንዳንተ ነፍሰ ገዳይ ስላልሆንኩ እጄ ሳሳ እንጂማ እኔ ገድዬህ ልጄን ቢለቋት ነበር የሚበጀኝ። ግን አልችልም። አየህ፣ በወንጀል ተጨማልቄ ፍትህን ላገኛት አልችልም። ስማ፣ መረጃ ግን እፈልጋለሁ።
የምን መረጃ? ጠይቀኝ። ቀጣሪዎችን የሚቀጡበት ከሆነ እነግርሃለሁ።
ጀንበርን አንተ በግል ታውቃታለህ?
የት ብዬ አውቃታለሁ? ፎቶዋን ሰጡን። አንድ ሁለት ጊዜ ቢሮዋ ስትገባ ስትወጣ አየናት። ባመቸን ጊዜ ተኮስንባት፣ አለቀ።
ለምንድን ነው ሊገሏት የፈለጉት? ገረመው ከሷ ምን አለው?
አረ የምን ገረመው? አንተ ደግሞ እሱ ወዳጄ በፕሪሚየር ሊግ ደረጃ ነው የሚጫወተው።
እና ማን ነው ግደሏት ብሎ የላካችሁ?
ትዕዛዙ የተላለፈው ለአለቃችን ነበር። ፖሊስ ገደለው ተባለ። እሱን እንግዲህ ግን በዝርዝር ባይነገረንም ምክትል ከንቲባ ተብሎ የመጣው ሰውዬ አዎ፣ እሱ ጀንበር ያልካትን ሴት ገልብጦ ከንቲባ መሆን ፈለገ።
ሲሳይ።
አለቀ።
ቆይ እርግጠኛ ነህ እሱ ነው ትዕዛዝ የሰጣችሁ?
ዋናው አዛዥማ ሚስቱ ናት፣ ዙፋን ትባላለች። ያን ዘብዝፋትና
እና ይሄ ሁሉ ነገር ከገረመው ጋር ምንም አያያዝም እያልከኝ ነው? የእነሱ ሰዎች ናቸው እኮ ልጄንም ያገቷት አንተንም ግደል ያሉኝ።
እና ዙፋን ማን ናት? የገረመው እህት እኮ ናት።
ምን? እውነትህን ነው አንተ? እንዴ አንተማ መሞት የለብህም።
ምን?
ሁሉንም ነገር አንዷንም ሳታስቀር ለፖሊስ መናገር አለብህ።
መቼም እስከ ዛሬ ፖሊስ ሳይጠይቀኝ ያስፈቱኝ ነበር። ዛሬ ደግሞ ሳልመረመር ሊያስገድሉኝ ፈለጉ። ልቅረብ እንጂ እዘከዝከዋለሁ። አትግደለኝ። ስለገደልከኝ ልጅህን አይለቁልህም። ለሌላ ወንጀል ያዘጋጁሃል። እውነቴን ነው። አትግደለኝ።
አልገልህም፣ እመነኝ። አንዳችን ሌላችንን ጠብቀን ከጥቃታችን እናምልጥና እንርታቸው። ስማ፣ የግፍ ጎርፋቸው ንጹሐንን መጠራረጉ ይበቃል። እናጋልጣቸው።
ስም ማን ነው?
እኔ ኢንስፔክተር ካሳዬ።
እንዴ አንተማ ተርፈ ያናደድካቸው ዋና target ኣቸው ነህ። ካሳዬ አንተ
ከተኮሱብን ቅጥረኞች መካከል አንዱ ነሃ።
በመጨረሻ ሰዓት በህመም ምክንያት ከስኳዱ አስወጡኝ እንጂ አላስተርፍህም ነበር።
አየንህ እኮ በጀንበርህ አታስተርፍም። እስኪ ተወይ በእናትህ። ይልቅ በል ከእንግዲህ የጋራ ጠላት አለን፣ እነሱ ላይም በርታ።
ቀላል አንተ የዚያች ልጅ ሰባብረህ ጣልከኝ አይደል?
እኔም ክራንቼን አርግፈህልኛል። አመሰግናለሁ።
አው
ኦ ህይወት ከበደ። ጽድቅ እያለ ኩነኔ ያሉ እውነት እኮ ነው። ገጥመናል ገጥመናል። እንግዲህ ተበላሸው።
አንተ ምን ሆናል ሲስ? እንዲህ በስመ አብ ትከሻህን እኮ ነካ ነው ያደረኩት።
ዙፋን ደግሞ ያስደነግጣል እኮ። እኔና አንቺ እኮ አሁን በራሳችን ጥላ ሳይቀር መደንገጥ አለብን።
ለምን ብለን ምን ስለሆነ ትቀልዳለህ? ይልቅ ጥሩ ቦታ አልመረጥክም። ና እዛ ጠረጴዛ ላይ ይሻላል። View አሪፍ ስለሆነ ና። ምን አዘዝክ?
ኧረ እየጠበቅኩሽ ነው። ትንሽ እንቆይ። አሁን ምንም አላሰኘኝም።
እሺ እኔ ፍቅር። እንዴ ደንግጠሃል ግን ምን ነው?
ዙፋን ደግሞ ለምን አልደነግጥ? አንዱ አልተያዘ፣ የታሰረው አልተወገደ። መረጃ ቢያወጡብን ምን ይውጠናል?
ተው ሁሉንም። The good thing ምን መሰለህ፣ እኔም በአካል አግኝቶ ትዕዛዝ የተቀበለው ተገሏል።
ቢሆንም
ቆይ ስማኛ፣ ያልተያዘው እንዲያዝ አይደለም እንዲገደል ጣሰው ከነ አበሮቹ ተስማምቷል።
ይሆንለታል ብለሽ ነው? ወሬው ይቀድማል። ጣሰው ስለማታውቂው ነው።
እመነኝ፣ ተግባሩም አይከብደውም። ጣሰው በአንተ ስልጣን ዘመን የሚፈልገው ብዙ ነገሮች አሉ ታውቃለህ።
I know።
እና ሳይገደሉ ጎፈሬ የለማ።
ኢንስፔክተሩስ እውነት እስረኛውን የሚያስወግድልን ይመስልሻል?
ወዶ ነው። It is his cute daughter who is at stake። ለልጁ ሲል ያደርገዋል፣ ምርጫ የለውም።
እስኪ እናያለን እንግዲህ።
ኦ አትጠራጠር አልኩ የኔ ፍቅር። ይልቅ ስራ እንዴት ነው?
ማለፊያ የሚሏትን አሮጊት በሆነ መንገድ ካልተፋተዋት ስራ መስራት አልቻልኩም። ዙፋን
አንተ ተጋብታችኋል እንዴ? ቆይ
አትቀልጂ።
ኧረ እሷን ለእኔ ተዋት እባክህ። ደግሞ ለማለፊያ ትጨነቃለህ። ተደግሶላታል። እሷ መርሳት።
አቤት አንቺ በቃ እረፍት የለሽም።
ስንሞት እናርፋለን የኔ ማር። ነይ ታዘዥኝ ቆንጂት። ውይ እንዴት እንደራበኝ።
ስልጣን ነው።
ሂድ ሂዲ ሙዛዛ። እሱንማ ተያይዘነዋል። ነይ የኔ ቆንጆ፣ እስኪ ወልወል አድርጊያት ጠረጴዛዋን። ጎሽ አዎ ሜኑ አንጭለን። ንጹህ ጠረጴዛ ላይ መመገብ ብርቅ እኮ ነው እዚህ ሀገር። አያጸዱትም።
በንጹህ ሕሊና መመገብ እንደሆነ አልቻልን። እንዴት ንጹህ ጠረጴዛ ይነፍጉናል?
ሲስ ስርዓት።
አባዬ።
እንዴ እንዴ ነቃች ጀንበር፣ ነቃሽ ነቃሽ እኮ። ኧረ ግን ፈጣሪ የሰማህን ጀንበር፣ እሰይ እሰይ ንቅታልሽ እኮ። እውነት ነው ጀንበር፣ እውነት ነው።
ነቅቻለሁ አባዬ። ደህና ነህ?
እንዴ እኮ አንቺ ሩሽን ስተሽኛ ደህና ልንሆን ትአልጃለሽ እንዴ? አቤት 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 ዳንሽ መሰል ልጄ። እንደው ምን ይደረግልሃል አንተ መድኃኒዓለም፣ እንደው ምን ላድርገው እንደው አምላኬ፣ እንደው እስቲ ቀስ በይ ስትላወሽ እንደው ምን ይደረግልሃል አምላኬ።
አታልቅስ እንጂ አባዬ።
እንዴ
ለምንድን ነው የምታለቅሰው?
ደስታው ነው የሚያስለቅሰኝ። እንዴ አጥቼሽ እኮ ነበር የኔ ልጅ።
አይዞህ ተርፌያለሁ እኮ።
አይዞሽ አይዞሽ፣ እሺ አይዞሽ አይዞሽ።
እማዬስ?
ውሃ አድራ ነው እንግዲህ። አሁን ጠዋት ሲነጋ ቁርስ ላምጣ ብላ ወደ ቤት ከሄደ እቤት አቤት ይኸውልሽ እንግዲህ ድጋፌ ለፍቶ ደም ተፍቶ ደፋ አና ብሎ አዳንሽ ልጄ። የማይጠላ ሰው አትጥይ ብዬሻለሁ። እሰይ እሰይ እሰይ! ኦሎሎሎሎሎሎሎ እንደምን ይደረግልሃል?
ስንት ቀን ሆነኝ።
እንዴ
ደህና ነበርኩ እኮ የሆነ ጊዜ።
እንዴ ነእተሽ እኮ ደስ ብሎን፣ እሱማ በሁለተኛው ቀን እኮ ነው እንደገና እንደው ስልምልምልምልምልም ብለሽ እንደው ብስ ልትብን የነበረ። አይ እናቴዋ፣ አይ ማሳዘንሽ እኮ እንደው የማይገባሽን ጉዶች እንደው ጉድ ሊሰሩን እኮ ነበር። አንቺ ሄደሽ እኮ ነበር፣ አምልጠሽን እኮ ነበር። ደግሞ በስምንተኛው ቀንሽ ንቅት ታልሽልን ማለት ነው እንግዲህ። ኧረ ቆይ ድጋፍ ያለጥራው ማና ለአንቲካ ነው መቼም።
ቆይ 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 አባዬ ትጠራዋለህ፣ ችግር የለውም። ቢሮስ እንዴት ነው? ደህና ናቸው?
አይ ምን አለ ደህና ናቸው እነሱም። ሁሉም እኮ ታጠገብሽ መች ተለይተው ማለፊያ ብትይ ጤዮም ብትይ ይኸው ኩር ምት ብለው ከረሙ። ያየሽ እንደሆነ ሲሳይም እንደው ጌታ ብታይ እኮ እንደው ትልቅ ሰው ተነሚስቱ ተመላልሶ እኮ ጠየቀሽ እናቴዋ።
ወንጀለኞቹስ አልተያዙም?
ኧረ ተይኝ፣ አይ ተይኝ። እሱማ አንዱን ሲያመልጥ ገደልን አሉ፣ አንዱ ደግሞ ተይዞ ተአፍዷል። ብቻ መረጃ ሊያጠፉ እንዳይገሉት ፈርተናል መቼም። ደግነቱ ሶስተኛው እቧለው እጅ ገብቶ አሳሩን እየበላ ነው አባቱ። አይዞሽ ተዳፍና አይቀርም ዘንድሮ።
አባዬ ይህንን ነገር ለማንም እንዳታወራሽ።
ኦሮሮሮ እንደ ብዬ እንደ ምን ነካሽ? ሆ ማንም አውቅ የኔ ልጅ አይዞሽ። አላመሌ ቦጌን እንኳን አልነገርኳትም። ልጄ ሙይ ስልሽ የማይበጅሽ ድብን ይበልና ሆ ምን ነው በይ እንዴ።
እሺ ማን ነው እኔን ተክቶ እየሰራ ያለው አሁን ታውቃለህ እንዴ?
አይ እንትን ማን ነው ይሄን ሲሳይ ነው ብለዋል። እንግዲህ እዲ አንቺ ደግሞ አሁን እንደው እሱ አስጨነቀሽ እንዴ? ምን አይነቷ ጉደኛ ነሽ አንቺ?
ማለፊያስ?
አይ ደግሞ እኔ ምን አውቄ ስለ እሷ በይ ቲራኮቱ ነው አሉ የሚውሉ። ምን ስምምነት አለው ብለሽ ነው? ይገባኛል ባይናት አሉ። እሷም ሹመቱ።
አባዬ ጽዮን እንደውልና ጥራልኝ።
ደግሞ ምን አማረሽ? ተይ አንቺ ልጅ ግደለሽም ኋላ አርፈሽ ተመጪ። ደግሞ ሻላለሽ መሰለኝ። ተቀመጪ ብቻ አርፈሽ ቁጭ ብያለሁ። አሁንም ሹመቱ የሚያማልልሻል እንዴ ለመሆኑ?
የምን ሹመት አባዬ? ትርፍ ህይወት እኮ ነው ያለኝ ከዚህ በኋላ። ብቻ ማወቅ የምፈልገው ነገር ስላለ ጽዮን ጋር ደውልልኝ።
እስቲ ቆይ ትንሽ አረፍ በይ አንቺዬ። ውይ
አባዬ እባክህ።
ደግ ደግ ደግ። እንግዲህ አይ ይኸው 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 እች በይ በይ ይኸውልሽ ይኸው ይጠራል እንጂ ይጠራል።
ጀንበር ጭላንጭል የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ህሊና ሲሳይ እንደ ጀንበር፣ ተስፋ ብርሃን እንደ ገብሬ፣ ዳንኤል ሙሉነህ እንደ በኋላው፣ ዋሲሁን በላይ እንደ ጣሰው፣ ደምሴ በየነ እንደ ሲሳይ፣ አለም ዘውድ ጸጋ እንደ ዙፋን፣ ምስክር ማንደፍሮ እንደ ኢንስፔክተር ካሳይ፣ ኢሳያስ አስራት እንደ ባርናባስ ነበሩ። ጀንበር ተከታታይ የሬዲዮ ድራማ ሳምንት ይቀጥላል።